በከተማችን ምቹና የዘመነ የአንድ ማዕከል አገልግሎት አሰጣጥ ስርዓት መጀመሩ ጊዜያችንን በመቆጠብ ኑሯችንን ቀላል አድርጎልናል ሲሉ የአንድ ማዕከል አገልግሎት ሲጠቀሙ ያገኘናቸው የአዳማ ከተማ ነዋሪዎች ገለጹ። ነዋሪዎቹ ይህን ዘመናዊ የአንድ ማዕከል አገልግሎት ተሞክሮ ሁሉም ከተሞች ሊተገብሩት ይገባል ብለዋል። ሰለሞን አሰፌ ተጨማሪ አለው።
በዚህ በአዳማ ከተማ አስተዳደር የ smart city ን ከመፍጠር አኳያ አንዱ የሆነው የአንድ ማዕከል አገልግሎት መስጫ ማዕከል ተጀምሮ እንግዲህ ህብረተሰቡ አገልግሎት እያገኘ ይገኛል። እንደ አጠቃላይ ግን ይህ የአንድ ማዕከል አገልግሎት መስጫ ከመጣ ጀምሮ ምን አዲስ ነገር ይዞ መጣ? ህብረተሰቡስ እንዴት እየተገለገለበት ነው? በተለይ የህብረተሰቡ አጠቃላይ ስሜት ምን ይመስላል ስንል አገልግሎት ሲያገኙ ያገኘናቸውን የህብረተሰብ ክፍሎች አነጋግረን ተከታዩን ምላሽ ሰጥተውናል።
ከዚህ ቀደም የነበረው ነገር በግፊያ ነው፣ ያው በትርምስ ነው የሚሆነው ነገር። አሁን ግን ሁሉ ሰው ስርዓቱን ይዞ ትኬቱን ይዞ ቁጭ ብሎ በሚያስፈልገው ቦታ ላይ በሚፈልገው በሚጠይቀው ቦታ ላይ ገብቶ ጉዳዩን አስፈጽሞ መውጣት ስለቻለ በጣም ጥሩ ነገር ተሰርቷል ብዬ ነው ማምነው።
በእውነት እስካሁን አሁን ባለፈው መጥቼ የነበረ ቆንጆ ነው። እዚህ አንደኛ ነገር ሁሉም በየቦታው ዘርፍ ዘርፍ አለው፣ ስንገባ ማለት ነው። ዘርፍ ዘርፍ አለው፣ በየዘርፋችን ነው የምንገባው። ስለዚህ አሁን ወረፋ ብዙ ይመስላል እንጂ ቶሎ ይደርሳል።
የአዳማ ከተማ አስተዳደር ዘመኑን የዋጁ ቴክኖሎጂዎችን እንዲሁም ለስራ ምቹ የሆኑ የአገልግሎት መስጫ ማዕከላትን አደራጅቶ የአንድ ማዕከል አገልግሎት መስጠት ከጀመረበት ዕለት አንስቶ ቀደም ሲል ከነበረው አሰራር ጋር ሲነጻጸር አሁን ምን ደረጃ ላይ ይገኛል ይህ የአንድ ማዕከል አገልግሎት?
የስራው ጫና ከባድ ነው። ህዝቡም የዛን ያህል ነው። ከተለያየ ቦታ ነው የሚመጣውና በጣም ከፍተኛ የሆነ ጫና ነበረበት። ነገር ግን አሁን በዚህ በቴክኖሎጂው ምክንያት ከፍተኛ የሆነ ችግር ነው የተቃለለው። ሌሎች ከተሞችም ይሄንን ቢማሩ ቢያዩ።
ሰው በጣም ብዙ ነው የሚመጣው። መንገድ ላይ ብታይ መቼ 3 ቀን እንኳን የሚደርስ አይመስልም። እኔ ሳስበው በ3 ቀን የሚደርስ አይመስልም። ግን ቶሎ አሁን እኔ 30 ደቂቃ ባልሆነ ነገር ውስጥ ገባው፣ አናገርኳትኝ። ይቺችን ነገር አስተካኪና ነው ያለችኝ። የህዝብ መንገላታትን ይቀንሳል።
አንድ የአገልግሎት ማዕከል መምጣታችን ለአገልጋይ ራሱ እከሌ ጋ ሂድ፣ እከሌ ጋ ሂድ፣ እዛኛ ቁጥር ሂድ በማለት በፊት ሰዎችን ወይም ደግሞ ተገልጋያችንን እዛ ውጣ እዛ ውረድ በሚል እናመላልሰው ነበረ። አሁን ግን ሁሉም የሚመለከተው አካል በአንድ ማዕከል ውስጥ ስለተቀመጠ በተለይ የከተማው ሴክተሮች በሙሉ እዚህ ማዕከል ውስጥ ነው ያሉት።
ታዲያ ይህንን መልካም ተሞክሮ ወደ ሌሎች ከተሞች በማስፋት ረገድ እየተሰሩ ያሉ ስራዎች ምንድን ናቸው?
ሌሎች ከተሞች ከኛ ይማሩ የምንለው መጀመሪያ ችግራቸውን መለየት አለባቸው። አገልግሎቱ የቱ ጋ ነው ቢሰጥ፣ የትኛው ከማን ጋር ቢሰጥ የሚለውን ነገር እንደኛው ቀድሞ ዝግጅት ማድረግ ነው። ለሰራተኛውም እንደዚሁ ምቹ ቦታ ማዘጋጀት ነው። ከዛ ደግሞ ተገልጋዮቻቸውን ሁሉ ነገር ካሟሉ በዚህ መልኩ ከከተማ ጀምሮ ባለው መዋቅር ከፋፍሎ የስራውን ድርሻቸውን አሳውቆ delegate አድርጎ ስራቸውን እንዲሰሩ ማድረግ አንደኛ ለተገልጋዩም፣ ሁለተኛ ለአገልጋዩም ምንም ጫና የለውም።
ወደ ህዝብ መቅረብ ነው ያለብን። ከህዝብ የሚበልጥ ነገር ስለሌለ ከሁሉ በላይ ለዚች ሀገር ዋነኛው ምሰሶ ሊሆን የሚችለው በየትኛውም መስክ እንውሰደው፣ በማህበራዊ ፖለቲካ፣ በሁሉም ህዝብ ነው። ስለዚህ ህዝብን ማገልገል አለብን። ስናገለግል ደግሞ በተለመደ አኳኋን ሳይሆን ህዝብን ቀርበን በቴክኖሎጂ ህዝብ እንዳይጉላላ፣ ውጣ ውረድ እንዳይበዛበት፣ ብልሹ አሰራሮች እንዲቀሩ የማድረግ ስራ ማድረግ ስላለብን ሰብሰብ ብለን አንድ ላይ አንድ ወይ ራዕይ ይዘን ህዝብን ማገልገል አለብን የሚለው ሌሎችም ከዚህ መማር አለባቸው። አንዳንድ የጀመሩ ከተማዎች እንዳሉ information አለን። ነገር ግን መጠናከር አለበት። ከዚህ የበለጠ መጠናከር አለበት።